ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። በአርሲ ካህኑ ምዕመናንን እያሳለሙ ሳሉ ተገደሉ። ህወሓት ታዛቢዎችን ጉባኤተኞች አደረገ። በኮሬ ዞን የልጃገረዶች ጠለፋ መባባሱ ተገለጸ። ሄማን በቀለ የዓመቱ ታዳጊ ሳይንቲስት በመባል ተመረጠ። ታዋቂው አትሌት ሻለቃ ኃይሌ ገብረስላሴ የምንፈልገው ስልጣን እንዲለቁ ነው አለ። ህወሓት ታዛቢዎችን ጉባኤተኞች አደረገ። ህወሓት በጠቅላላ ጉባኤ ቃል አቀባዩ አቶ አማኑኤል አሰፋ መግለጫ ነው ይህንን ያስታወቀው። ቀጥለን የምናደምጠው ከኢትዮጵያ ኢንሳይደር ከተወሰደ መግለጫ ውስጥ ነው።
ከተለያዩ አካባቢዎች የመጡ ታዛቢዎች አሉ። ቅድም እንዳልኩት ከደቡብ ዞን፣ የትግራይ ደቡባዊ ዞን፣ እንዲሁም ከደቡብ ምስራቅ ዞን ደግሞ ሁለት ወረዳዎች፣ ከሰሜን ምዕራብ ዞን ደግሞ ጸለምት አካባቢ ሁለት ወረዳዎች ወደዚህ ያልወከሉ፣ ተወካዮቻቸውን ያላኩ፣ ጉባኤተኞች ያላኩ አሉ። ይህንን የሆነበት ምክንያት በአመራሩ ምክንያት ነው። ከክልል እስከ ወረዳ ድረስ በተለያየ እርከን ያሉ ጥቂት አመራሮች ጉባኤተኞች እንዳይመረጡ፣ የተመረጡም ደግሞ ወደ መቀሌ መጥተው ወደ ጉባኤው እንዳይሳተፉ ባደረጉት ሁኔታ እዚህ ያልገቡ አሉ። ስለዚህ ከነዛ አካባቢዎች ከደቡባዊ ዞን የተለያዩ ወረዳዎች፣ ከዛታና ሰለዋ ውጭ ያሉ ወረዳዎች ማለት ነው። ከደቡባዊ ምስራቅ ዞን ደግሞ ሁለት ወረዳዎች፣ ከጸለምት አካባቢ ደግሞ ሁለት ወረዳዎች ታዛቢዎች መጥተዋል። ጉባኤተኞች ባይመጡም ታዛቢዎች መጥተዋል። ስለዚህ እነዚህ ታዛቢዎች በሙሉ ድምፅ ጉባኤተኞች ሆነው መሰየም አለባቸው ወይም መሳተፍ አለባቸው በሚል ውሳኔ ተላልፈዋል ማለት ነው። ሌላው ጉባኤተኞችን ያልወከሉ አካባቢዎችን በሚመለከት ማለት ነው። ጉባኤተኞች ያልወከሉ አካባቢዎች አመቺ ሁኔታ ሲፈጠር ጉባኤተኞች እንዲወክሉና የ14ኛው ጉባኤ ቋሚ ጉባኤተኞች ሆነው እስከ 15ኛው ጉባኤ በቋሚነት እንዲሰየሙ ማለት ጉባኤው ወስነዋል። በአራተኛ ደረጃ ጥሪ የሚመለከት ነው። ወደዚህ ወደ 14ኛው ጉባኤ መግባት ያልቻሉ፣ በራሳቸው ውሳኔ ለመግባት ያልፈቀዱ ጉባኤተኞች አሁንም ጉባኤው ውስጥ ገብተው ሀሳባቸውን፣ ልዩነታቸውን ለመግለጽ የሚፈልጉ ከሆነ ጉባኤውን የሚያስተላልፈው ውሳኔ ተቀብለው የድርጅቱን አሰራር ለማክበር ፈቃደኞች ከሆኑ አሁንም ጉባኤው እነዚህ አካላት መጥተው ሀሳባቸውን እንዲገልጹና እንዲሳተፉ ጥሪ እንዲደረግላቸው ውሳኔ አስተላልፈዋል ማለት ነው።
የ15 ዓመቱ ታዳጊ ሄማን በቀለ በታይም መጽሔት የዓመቱ ታዳጊ ሳይንቲስት በመባል ተመረጠ። ትውልደ ኢትዮጵያዊ ሄማን አሜሪካ ውስጥ ለቆዳ ካንሰር መድኃኒትነት በሚውል ሳሙና ላይ በሚያደርገው ምርምር ነው ታይም መጽሔት የዓመቱ ታዳጊ ሳይንቲስት በማለት ትላንት የመረጠው። ዛሬ ደግሞ በአዲስ አበባ የሚገኘው የአሜሪካ ኤምባሲ በማህበራዊ ትስስር ገጹ ለታዳጊው የእንኳን ደስ አለህ መልእክት አስተላልፎለታል። ሄማን ለቆዳ ካንሰር ሕክምና በሳሙና ላይ ምርምር የጀመረው ገና በ7 ዓመቱ እንደነበር ታይም መጽሔት አስታውቋል። ሄማን የቆዳ ካንሰርን ለማከም የሚደረጉ ምርምሮች ትኩረቱን እንደሚስቡትና ወደፊት የእሱ ምርምር ውጤት በሆነ ሳሙና የቆዳ ካንሰር በሽታ ታማሚዎች ሊታከሙ እንደሚችሉ ማሰብ እንደሚያስደስተው ተናግሯል። በአርሲ ካህኑ ስጋ ወደሙን አቀብለው ምዕመናንን እያሳለሙ ሳለ በታጣቂዎች መገደላቸው ተገለጸ። በአርሲ ሀገረ ስብከት አሰኮ ወረዳ ጥዮ ቀበሌ ጠለታ ጨፋ ከተማ የጠለታ ቅዱስ ገብርኤል ቤተ ክርስቲያን አገልጋይ ካህንን ጨምሮ 6 ኦርቶዶክሳውያን ኦነግ ሸኔ ተብለው በሚጠሩ ታጣቂዎች መገደላቸውን የአካባቢው ምዕመናን ለማህበረ ቅዱሳን ቴሌቪዥን ተናግረዋል። ግድያው የተፈጸመው ከነሐሴ 7 ቀን 2016 ዓ.ም ጀምሮ ሲሆን ከሞቱት በተጨማሪ 3 ኦርቶዶክሳውያን ከባድ ጥቃት ደርሶባቸው በሕክምና ላይ እንደሚገኙ ተሰምቷል። ካህኑን ጨምሮ የተገደሉት ምዕመናን አስክሬናቸውን ለማንሳትና ለመቅበር አስቸጋሪ እንደነበር ገልጸው በዚህ ሁኔታ ከአጥቢያው ራቅ ወዳለ ቦታ በመውሰድ የቀብር ስርዓቱን መፈጸም መቻሉን ጠቅሰዋል።
አስተያየት ሰጪዎች አክለውም በተለያየ መንገድ ቤተ ክርስቲያንን ሲረዱ የነበሩ ኦርቶዶክሳውያን ተለይተው ሀብት ንብረታቸው መቃጠሉንና የአካባቢው ምዕመናንም ቤታቸውን ትተው በዱር በስጋት ውስጥ ናቸው ብለዋል። ጥቃቱ ከዚህ ቀደምም ተፈጥሮ እንደነበር ያነሱት አስተያየት ሰጪ ምዕመናን ለበላይ አካል ብናሳውቅም ጩኸታችንን የሚሰማ አጥተናል በማለት ጥሪ አቅርበዋል ሲል ማህበረ ቅዱሳን ዘግቧል። በዚህ አካባቢ በቅርቡ የወንጌላውያን አማኞች በተመሳሳይ መገደላቸው ይታወቃል። ሰሞኑን በተፈጸመውም ጥቃት የመዲናዋ ከንቲባ አዳነች አቤቤ ቤተሰቦችን ጨምሮ በርካቶች መፈናቀላቸውን ኢትዮ ኒውስ ዘግቦ ነበር። የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በዛሬው ዕለት በአርሲ ዞን የተለያዩ የልማት ስራዎችን እየጎበኙ ሲሆን ስለዚህ ጉዳይ ግን ያሉት ነገር የለም። በኮሬ ዞን የልጃገረዶች ጠለፋ መባባሱ ተገለጸ። በደቡብ ኢትዮጵያ ክልል ኮሬ ዞን ጎርካ ወረዳ በልጃገረዶች ላይ የሚፈጸመው ጠለፋ እየተባባሰ ስለሆነ የደቡብ ኢትዮጵያ ክልል ፖሊስ ወንጀሉን የመቆጣጠርና ወንጀለኞችን ለሕግ የማቅረብ እርምጃ እንዲወስድ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የኮሬ ዞን ቅርንጫፍ ጽሕፈት ቤት ጠየቀ። የኢዜማ የኮሬ ዞን ቅርንጫፍ ጽሕፈት ቤት ነሐሴ 8 ቀን 2016 ዓ.ም ጉዳዩ በኮሬ ዞን ጎርካ ወረዳ የልጃገረዶች ጠላፊዎች ከመንግስት አቅም በላይ ሆነው ወንጀሉ መባባሱን ስለመግለጽ በሚል ርዕስ ለደቡብ ኢትዮጵያ ክልል ፖሊስ በጻፈው ደብዳቤ ከአሁን ቀደም ሐምሌ 20 2016 ለመስሪያ ቤቱ በጻፈው ደብዳቤ በኮሬ ዞን ልጃገረዶችን በመጥለፍ ወንጀል የሚፈለጉ ሰዎች በሕግ ቁጥጥር ስር አለመዋላቸውን መግለጹን አስታውሶ ያ ደብዳቤ ከተጻፈ በኋላ የተፈጸመውን አሳዛኝ ወንጀል አንስቷል። የኮሬ ዞን ፍትህ መምሪያ ሚያዝያ 30 ቀን 2016 ዓ.ም ለዞኑና ለጎርካ ወረዳ ፖሊስ በጻፈው ትዕዛዝ ከተጠቀሱ ተጠርጣሪዎች መካከል ማርያም ወንድሙ ወየሳን በመጥለፍ ወንጀል የሚፈለጉ የነበሩበት ሲሆን እነዚህ ተጠርጣሪዎች ራሳቸው ወደ ኋላ ቀርተው ማርያም ወንድሙን ለ102 ቀናት አፍነው ካቆዩበት መልሰው ልከው የነበረ ቢሆንም ሐምሌ 26 ቀን 2016 ዓ.ም ማርያምን በድጋሚ አፍነው መውሰዳቸውን ደብዳቤው ይገልጻል። ማርያም ወንድሙን የጠለፉ ሰዎች ተይዘው የጠለፋ ወንጀል ምርመራ እንዲጣራባቸው የዞኑ ፍትህ መምሪያ የጻፈው ትዕዛዝ በዞኑና በጎርካ ወረዳ ፖሊስ ተግባራዊ ባለመደረጉ አንዲት ታዳጊ ለሁለተኛ ጊዜ የመጠለፍ ግፍ እንደተፈጸመባት የሚገልጸው የኢዜማ ደብዳቤ ጠላፊዎቹ የሚገኙበት የኮሬ ዞን አካባቢ ከመንግስት ቁጥጥር ውጭ የመሆን ባህሪ እንዳለውም አትቷል። ከጎርካ ወረዳ አስተዳደር ክልል ውስጥ መንግስት መቆጣጠር ያልቻለባቸው በተለያየ ወንጀል የሚጠረጠሩ ወንጀለኞች በወርካሌ ቀበሌ ዱልቤ ዲማ መንደር እና በሰገን ቀበሌ ዱልቤ መንደር የመሸጉ ወንጀለኞች በህብረተሰቡ ላይ ከፍተኛ ስጋት ደቅነዋል ያለው የኢዜማ ደብዳቤ የደቡብ ኢትዮጵያ ክልል ፖሊስ የልጃገረዶች ጠላፊዎችና ሌሎች ወንጀለኞች የመሸጉበትን ቀጠና ነፃ በማውጣት ወንጀለኞችን ለሕግ እንዲያቀርብ ጠይቋል። ይህንን ዘገባ ያጠናከረው ኮሬ ወጋ ቱሪዝም ያነጋገራቸው የአካባቢው ነዋሪዎች በሁለቱ ዱልቤ መንደሮች ያለው ሕገ ወጥነትና የወንጀል መናኸሪያነት በባለስልጣናቱ የሚታወቅ ብቻ ሳይሆን በባለስልጣናት ትብብር የሚደረግበት መሆኑን አውስተው በማሳያነትም የወርካሌ ቀበሌ ዋና አስተዳዳሪ የማርያም ወንድሙ ወየሳን ጠላፊዎች በሕግ ቁጥጥር ስር የማስዋል ሕጋዊና መንግስታዊ ግዴታውን በመወጣት ፈንታ በተቃራኒው ከጠላፊዎቹ ጋር በመስማማት ማርያም ወንድሙን ከእነርሱ በመረከብ ከጠላፊዎቹ አለቃ በተሰጠው ክላሽንኮቭ ጠመንጃ አጅቦ ለጎርካ ወረዳ ሴቶችና ሕፃናት ጽሕፈት ቤት ማድረሱን በኩራት ሲያወራ መቆየቱን ጠቅሰዋል። የቀበሌው አስተዳዳሪ የጠላፊዎቹ ተላላኪ ሆኖ በመስራቱ ተጠያቂ ያደረገው የጎርካ ወረዳም ሆነ የኮሬ ዞን የመንግስት ባለስልጣን ባለመኖሩ በቀበሌው አስተዳዳሪ አማካኝነት ከጠላፊዎቹ ተመልሳ የነበረችው ማርያም ወንድሙ ይኸው የቀበሌ አስተዳዳሪ ያስተዳድራል ከሚባልበት ዱልቤ ዲማ መንደር በሳጋኔ ዱልቤ ወይም ሰገን ዱልቤ መንደር ገዢ ጉልበተኞች በድጋሚ ታፍና ተወስዳለች። በመሆኑም ሁሉም ኢትዮጵያዊ ዜጎችና የሰብአዊ መብት ተቆርቋሪዎች፣ የሚዲያ ተቋማት፣ የሲቪል ማህበረሰብ ድርጅቶችና መንግስታዊ ተቋማት በማርያም ወንድሙ ወየሳና በሌሎችም የኮሬ ማህበረሰብ ታዳጊ ሴቶች ላይ በማናለብኝነት የሚፈጸመው ግፍ እንዲበቃ ለደቡብ ኢትዮጵያ ክልል መንግስትና ለኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት ውትወታ እንዲያደርጉ ጥሪ ቀርቧል። የምንፈልገው ክርክር ሳይሆን በእኛ ምክንያት ህዝቡ ውጤት አጥቷል ብለው ከስልጣን እንዲለቁ ነው ሲል ሻለቃ ኃይሌ ገብረስላሴ ተናገረ።
የፓሪስ ኦሎምፒክ ውጤት ላይ የታዩ ችግሮችና ዘላቂ የመፍትሄ ሀሳቦች በሚል ርዕስ ይህንን ዘገባ የሰራው ኢቢሲ ኤፍኤም አዲስ 97.1 ባዘጋጀው የቀጥታ ውይይት ላይ የተሳተፈው ሻለቃ ኃይሌ ገብረስላሴ ለበርካታ ዓመታት ችግሩ ሳይታረም በመቆየቱ በሶስት ኦሎምፒክ ሶስት ወርቅ ሜዳሊያ ብቻ ለማግኘት ተገደናል በማለት በኢትዮጵያ የውጤት ቀውስ የተሰማውን ቁጭት ይገልጻል። የሁለት ኦሎምፒክ ወርቅ ሜዳሊያ ባለቤቱ ኃይሌ ሀሳቡን ሲቀጥል የእኛ ተፎካካሪዎች ኬንያን ለመጠቆም ነው፣ በሶስት ኦሎምፒክ 14 ወርቅ ወስደዋል። አሁን ደግሞ እኛ ኦሎምፒክ ለተሳትፎ ነው እየተባልን ነው በማለት ተናግሯል። ስፖርተኞች የአሸናፊነት ተነሳሽነታቸው የሚጨምረው ፍትሐዊ አስተዳደር እንዳለ ሲገነዘቡ ነው ብሎ የሚያምነው ሻለቃ ኃይሌ አንድን ስፖርተኛ ሂድና አሸንፍ ብለን ከመላካችን በፊት የሚመራህ አካል ፍትሐዊ ነው ብለን ማሳመን አለብን። ኢፍትሐዊነት ያለው አስተዳደር የስፖርተኞችን በራስ መተማመንና የማሸነፍ ፍላጎት ይቀንሳል ብሏል የቀድሞ ስኬታማ አትሌት። የኢትዮጵያ ኦሎምፒክ ኮሚቴ ከአንድም ሁለት ሶስት ጊዜ በቻሉት ልክ ሞክረዋል፣ ነገር ግን አልተሳካም። አሁን ከዶክተር አሸብር ወልደ ጊዮርጊስ ጀምሮ ካሉት የተቋም አመራሮች የምንፈልገው ክርክር ሳይሆን ህዝቡን አስቀይመናል፣ በእኛ ምክንያት ህዝቡ ውጤት አጥቷል ብለው ስልጣን እንዲለቁ ነው በማለት ሻለቃ ኃይሌ የመፍትሄ ሀሳቡን ጠቁሟል። የነሐሴ 10 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።